እህትህ ብትሆን ከቤቷ እንድትወጣ አታረግም ነበር። የምታወራውን ነገር ተጠንቀቅ።
ታዲያ አንተ ነህ ወንድሟ፣ እህትህ ናት። የእህትህን ትዳር ነይ፣ ትዳርሽን ፍቺ፣ ከትዳርሽ ተለያይ፣ ማንኪያና ሹካ ሳይቀር እኮ የንብረት ክፍፍል የጠየቅ አንተ ነህ። ከረሳኸው ላስታውስህ ብዬ ነው ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ ለምንድነው like የማታደርጉት? ኸይር ኢንሻአላህ ኸይር ግዴታ ለያይቼ መሳደብ አለብኝ? አልሳደብም። እና like አድርጉኝ፣ እየመረራችሁም ቢሆን like አድርጉኝ። በቃ እንዴ እውነቴ ነው የምላችሁ። ሌላኛው እንግዲህ ሩታ ቤት ተከራይቼ ወጥቻለሁ፣ ለራሴ ቤት ራሴን በራሴ ቆሜ ማሳየት እፈልጋለሁ፣ ራሴን እንደምችል ማሳየት እፈልጋለሁ ብላለች ማለት ነው። ነገር ግን ኖቤል ምን አለ መሰላችሁ? አንተ እህትህ ብትሆን ከቤት እንድትወጣ አታደርግም ነበረ። እናንተ እራሳችሁ መሰለኝ አንተና አቡሽ ከቤቷ ወጣች ብላችሁ እኛ ጋ ነው ያለች ብላችሁ ስትሸቅሉባት የነበራችሁ ማለት ነው። እናንተ አይደላችሁም እንዴ ስሟ ስታነሱ የነበራችሁ? እናንተ አይደላችሁም እንዴ ወንድም ያልሆናችሁ ነገር ወንድም ነን ብላችሁ ወንድ የስጋ ወንድሞቿ እያሉ የስጋ ወንድሞቿ እንዲሰደቡ ያደረጋችሁ እናንተ አይደላችሁም እንዴ? ማንኪያና ሹካ ሳይቀር ቤተሰቦቿ ምን አይነት ስግብግብ ቤተሰብ ናቸው ተብዬ እኮ እኔ record ራሱ ተደርጎልኛል በዋትሳፕ guys፣ በቴሌግራም እና በዋትሳፕ ማለት ነው። ምን ያልተባልኩ ነገር አለ? ቤተሰቦቿ አይደሉም ብዬ ከስንቶቹ ጋር ነው የተሰዳደብኩኝ፣ ከስንቶቹ ጋር ማለት ነው። ምክንያቱም ቤተሰብ ጨዋ ቤተሰብ ስለሆኑ እዚህ ጋር ማለት ነው የምከራከረው። ጨዋ ላልሆነ ቤተሰብ አልከራከርም መቼም ማለት ነው። ስለዚህ አንተስ ምንድን ነህ? ወንድም ነህ? ወንድም እኮ አይደለህም። በዛ ላይ ደግሞ በአንተ ምክንያት እኮ ይኸው record እያወጣ እኮ ሩታ ታጨሳለች፣ ሩታ እንዲህ ትላለች፣ ሩታ እንዲህ ትላለች፣ ሩታ እንዲህ ትላለች። እኔ እኮ እውነታውን አውቀዋለሁ ቤተሰብ፣ እኔ እኮ እውነታውን አውቀዋለሁ። ነገር ግን ትንሽ ልታገስ ልጠብቅ ብዬ ነው። መጨረሻችሁ ያሳምርላችሁ ብላችሁ እንትን በላችሁ። ነገር ግን ወደ አንዱ ምንም ምንም ለማለት ደግሞ በጣም ይከብዳል ማለት በጣም ገባችሁ አይደለ? በጣም ስለሚከብድ ጸጥ ማለት ይሻላል እስከ ትንሽ ጊዜ፣ ገባችሁ አይደለ? ይሄ ነው የምለው። ከዚህ ውጭ እኔ ምንም እንትን የምለው ነገር የለም። ነገር ግን ሮቤል አንተ ስልባቦት የሆንክ ሰውዬ ማለት ነው። ስለ ንብረት ክፍፍል ስታወራ የነበር ከራስህ ነህ። ስለዚህ ከቤቷ ፈንቅላ ወጣች ብላችሁ ያመጣችሁ እናንተ፣ እኛ ጋር እየኖረች ነው ያላችሁ እናንተ። ከዛ ውጭ ማንም ያላችሁ የለም። በዛ ላይ ደግሞ እዛም አባረራችኋት፣ እዚህም ደግሞ ልታስወጧት መጣችሁ አላለም። አስተግፊሩላህ። እና እኛ ላየንም እንደ ቪዲዮ እያየን እኮ ነው። እና ለማንኛውም ያው ሩታ ለራሴ ቤት ተከራይቻለሁ ቤቱን ማሳያችኋለሁ ብላለች ማለት ነው። እናንተ አመረራችሁ እንዴ? አመረራችሁ ወይ? ሩታ ተከራይቻለሁ አለች። እንግዲህ ሩታ ተከራይታ ወጣች ማለት የራሷ ዕቃ አሟልቻለሁ ካለች ካሳያችን ቤቱን ማለት ነው ጉዳችን ፈልተዋል ማለት ነው guys፣ ጉዳችን ፈልተዋል። እንዴ ነፃነትም እንግዲህ ወደ አብርሃም መጎዳት የለበትም ወደ ሸገር መሄድ አለብኝ ብላ እንግዲህ ተነሳ ሄዳለች። ሩታ ጉድሽ አልሰማሽም። እንግዲህ ነፃነት ወደ ሸገር እንግዲህ ሄዳለሁ ብላ ሻንጣዋ ተሸክፋልሻለች። ሳትሄድ አይቀርም መኪና አቁማለች፣ የቡታጅራ መኪና ማለት ነው። ስለዚህ እና ምን ሊሻልሽ ነው? እኔ የለሁበትም። እኔ አመረሩ መሰለኝ ቤተሰብ። እውነት ለመናገር የግሏ ቤት ተከራይታ ወጣች። ከዛ በኋላ ሌላ ሌላ ነገራቶች እየተካሄደ ከሆነ እውነትም አመረዋል ማለት ነው። አምርረዋል ነው የምለው እኔ በሌላ ነገር ነው ማስበው እውነት ለመናገር ምክንያቱም እንዴት በሌላ ነገር እንዴት ነው የምታስቢ ትሉኛላችሁ። እናንተ እኮ ዙሪያ ጥምጥም ሌላ ቦታ ጥልቅቅ ታደርጉኝ። የለውበትም፣ አውጡኝ፣ እኔ የለውበትም፣ በቃ ልልፍ ልበል። ነገር ግን መጨረሻችሁ ደግሞ የምናይ ያደርገን ማለት ነው። ነገር ግን ኖቤል የምትባል ተንከሲስ አርፈህ ቁጭ በል። በዛ ላይ ደግሞ አብርሃም ልጁን አምኖ ተቀብሏል። እሱ ራሱ እኮ ተቀብሎ አምኖ እየኖረ ነው። ኧረ እባክህ እውነትህን ነው። እነሱ እኮ የልጅ ማሳደግ እንትን አላቸው ባህሪ ማለት ነው። ልጅ ያሳድጋሉ የማንም ሰው ልጅ። ስለዚህ አንድ ሰው ልጅህ ነው ተብሎ ሲጣልበት ምን ያደርገው ልጁ? ሰው ነው፣ እንስሳት አይደለም፣ ትል አይደለም፣ አውጥቶ አይወረውረው። ስለዚህ መያዝ አለበት፣ ያዘ። እንግዲህ ሩታም መለሰችለት። እሱ ዲኤንኤው አስመርምሮ ይሆናል እስከሚመጣለት ድረስ ጠብቆ ይሆናል እሱ እኮ አየነው ምናምን ብላ እንግዲህ መለሰችለት ማለት ነው። ከዛ በኋላ ኖቤልና ማን ነው አቡሽ እንግዲህ አንገታችሁ ትደፋላችሁ እንጂ አሁንም አብርሃም አስቀይረውበት ብቻ እንዳይመጡ እንጂ ያው ትዋረዳላችሁ መቼም። እና ሩታ እንኳንም ከነሱ ጋር ራቅሽ ይሻልሻል። ምክንያቱም በብዙ መንገድ እንዲህ ኧረ ቢያንስ እኮ አሁን እንደዚህ በቃ የሰው ምክር ስሙ፣ እውነት ለመናገር ስሙ አንዳንዴ ማለት ነው። በቃ በውስጥ መስመር የምንለፋው የምንደክመው ስሙ እንዴ። እኔ አሁን በዚህ በኩል ይሉብኛል። ይኸው ቃል በተግባር አያችሁ አይደለ? ሀላስ ወጣችሁ ሩታ ከነሱ ጋር እሺ። አሁን ምንድን ነው የምፈልጉት? አሁን እኮ ይሄንንም አይ ምናምን ትሉ ይሆናል። እኛ ብዙ ነገር እያደረግን ነው። ስለዚህ አርፋችሁ ቁጭ በሉ። መራቅ ባለባትን ቦታ ትራቅ፣ መዞር ማለት ባለባትን ቦታ ትዞር ትበል ማለት ነው። ነገር ግን አሁን ነፃነት እንግዲህ ወደ ሸገር ከሄደች አብርሃም ላይ ትለጠፋለች ማለት ነው። እንዲያው አብርሃም ላይ ተለጥፈሽ እንዳላይሽ እንዳላይሽ አንቺ ወስፌ የሆንሽ ሴትዮ ማለት ነው። እውነት ለመናገር እንዳላይሽ በቃ ልጁ ብቻውን ይኖርበት ኻላስ።
ይኖሩበት እንዴ። ያችም ትመጣለች ልጥፍ፣ ያችም ትመጣለች ልጥፍ፣ ያችም ደግሞ ብዛታቸው። ፈጣሪ ሆይ ትዕግስቱን ስጠኝ። እንዲያው ወንድ የለም እንደ ቡታጀራ ላይ እናንተ ስንትና ስንት ድንጋይ ሲወቃ የሚውሉ ወንዶች ሞልተዋል አሉ እኮ። ወይ ስራ የሚሰራ ወንድ ነው የምፈልጉት? እና ታዲያ ገበሬው አታገባም? እንደ ገበሬውን እንትን አርሶ አደር ይሻላችኋል። እውነቴ ነው የምላችሁ። YouTube እኮ ሊዘጋ ይችላል። YouTuber ላይ ለጥፍ አትበሉ፣ ወይም ደግሞ YouTube ክፈቱን አሳድጉ። ክብራችሁ ዝቅ ሳታደርጉ፣ ክብራችሁ ዝቅ በማይልበት መንገድ ማሳደግ። ይሄ ክብር ዝቅ ተደርጎ ክብር ተሽጦ በቃ ክብራችሁ እኮ በገንዘብ ለወጣችሁ እንደማለት እኮ፣ ሴትነታችሁ በገንዘብ ለውጣችሁ እኮ ነው የምትፍጨረጨሩት። እውነቴ ነው የምላችሁ። ከእናንተ ጋር ደግሞ የቡታጅራ ሴት መባሌ እኔ ራሱ እንዴት እንደምታሳፍሩ አሳፋሪ ሁላ። እና ዛሬማ የስድብ መዓት ወረድኩባቸው ወረድኩባቸው። አሁን የነፃነት ደጋፊዎች ኑ አብርሃም ጋር ተለጥፋ ባገኛት አለቃትም። እኔ እውነቴ ነው ብላችሁ እቺ ስድ እንዲህ እስኪ ትሄድ። አሁን አብርሃምን እንዲከፋ አልፈልግም እኮ ነው ያለችው። ምን ስለሆነች ምን ያገባት? አሁን ኑና ኮምተዋሉ። እኔ ቤት እኔ ከተውኳችሁ አብርሃም የትኛውም ሴት መታ እንድትለጠፍበት አንፈልግም። ይሄ እንዴ በቃ ሰርቶ ሰውን እንዲለወጥ ያደርግ። ሰዎችን ሰርተው እንዲለወጡ ያደርግ። እሷም አዎ ተለውጣ ነበረ። ነገር ግን እኮ መለወጥ አልቻለችበትም። ይሁን mind ዋ ማለት ነው አይሰራም። እንትን ዶማ ሆነዋል ማለት ነው። እውነቴ ነው የምላችሁ። ፈትክያ ራሱ ድንጋይ ራስ፣ ድንጋይ ራስ ታውቃላችሁ? ድንጋይ ራስ የሰው ልጅ በየትኛው በኩል ገብቼ ልውጣ፣ በየትኛው በኩል ነው ሰርቼ የምለወጠው ይላል። ይሄስ የለም ድንጋይ እና ለማ ድንጋይ ያደርጋችሁ እዛው። እኔ ምን አገባኝ? ይመለከተኛል አይመለከተኝም። እና ለማንኛውም ቤተሰብ ያው ሩታ ወታለች። ስለዚህ ሩታ መራቅሽ ወደነዋል። ምክንያቱም ከእነሱ ጋር መራቅ አለብሽ፣ ብቻሽ መኖር አለበት። ደግሞ መቼ እንደዚህ ምናምን ብለዋሉ። እናንተ እኮ ነፍሳቸው አይማርም አንዳንድ ልጆች። አዑዝ ቢላ አዑዝ ቢላ። ለማንኛውም አብርሃም ነፃነትን እንዳትቀበላት፣ ሩታም የብቻዋ ቤት ተከራይታለች እና ይህንን ደግሞ በማ ውጤት ነው የሆነው ምናምን በሉ። አሁን እናገር ነበረ ግን አልናገርም። ግን እናንተ ለማለት ነው ነፃነት አብርሃም እንዳትቀበላት፣ ያችኝቱም ልጄን አምጣ ብትልህ እንዳትሰጥ እንዳትሰጥ። እንደው ሴቶቹ ሊበሉህ ነው መሰለኝ ሊበሉህ። እንዲህ ሴቶች እንዲሁ አንድ ወንድ ላይ ግጥጥ እንዲህ ፍጥጥ። ኧረ ፈልጎ ወንድ ሞልቷል። ምን ይመስላሉ እነዚህ አሰዳቢ ሁላ ምድር አሰዳቢ። እና ለማንኛውም ቤተሰብ ይሄ ነው የምላችሁ። አቤላም እንግዲህ ወደ ቡታጀራ ሄደዋል። እሱም ያው የመቅደስ ቤተሰብ ሊያገኝ ነው የሄደው። የመቅደስ ቤተሰብ እንግዲህ ምን አይነት መልስ እንደሚሰጡን እናያለን። ለማጠብ ተዘጋጁ። እውነቴ ነው፣ ለማጠብ ተዘጋጁ። ምክንያቱም ወልጃለሁ፣ ዩኒቨርሲቲ ላይ ደፍረኸኛል፣ ሰክረህ ነበረ ነው ያለችው። ስለዚህ ምን አይነት ቤተሰብ ነው ያሳደገሽ? እንደዚህ አይነት ቤተሰብ ነው እንዲህ ያሳደገሽ? ምን አይነት ስዳደግነሽ እንላታለን። ቱ እኔ ካላልኳት እናንተም ለማጠብ ተዘጋጁ። ለቤተሰብ እነሱ ወደውና ፈቅደው ዝቅ አድርገው ክብራቸው ዝቅ አድርገው ላመጡት ነገር እኛ ደግሞ አናዝንም ማለት ነው። ልክ ልካቸውን እንነግራቸዋለን። እውነቴ ነው የምላችሁ፣ እንዳትፈሩ። እናት ስለሆኑ አባት ስለሆነ ስድብ ኃይለኛ ስድብ ሳይሆን ምን አይነት ስዳደግ ናችሁ ምናምን እንላቸዋለን። ደህና ነው ሁሉ።